እዚህ ጋር ማስታወስ ያለባችሁ ሁሌ we all have beautiful memories። ሁላችን ድንቅ memory አለን። እስካሁን ድረስ የደረስንበት we have a 2.5 petabyte memory። ታሪክ የሚሰሩ like እንደዚህ spell bee ምናምን የሀገር ባንዲራ ሲያዩ "ኦ፣ ይሄ የናይጄሪያ ነው፣ ይሄ ዛምቢያ ነው" የሚሉ ሰዎች አሉ አይደል? አንዳንድ ሰው ምን ይመስላል? "Wow፣ ይሄ ልጅ ታድሎ።" ሁላችን እድለኛ ነን። ጥያቄው እንዴት ትጠቀምበታለህ?
Been on my mind. I grow fonder every day, lose myself in time.
ከዳዊት ጋር የምንተዋወቀው ከ10 ዓመት በፊት ነው። ከ10 ዓመት በፊት ከአስመራ ወደ ኢትዮጵያ እየመጣን መንገድ ላይ ነው የምንተዋወቀው። ትውውቃችን መሰረት ያደረገው ያው ሀገር በመግባት ላይ ነበረ። መንገድ ላይ ከኤርትራ ወደ አዲስ አበባ ስንመጣ በቀይ መስቀል ነበር የመጣነው። በሐምዳይት በሱዳን አድርገን በሁመራ አልፈን በጣም ረጅም መንገድ ተጉዘን ነበረ ወደዚህ የመጣነው። መኝታ ችግር ነበረን፣ የምግብ ችግር ነበረን። በዛ ላይ እጅሽ ላይ ምንም ሳንቲም የለም ስትመጪ። ከዛ ምግብ እንኳን ወጥተሽ እንዳትበይ፣ ደህና መኝታ ፈልገሽ እንዳትተኚ በጣም አስቸጋሪ ነበር። እዚህ ላይ ሁኚ ባሉሽ፣ እዚህ ይሄንን ብዪ ባሉሽ ነበረ የምትጓዥ እና ያህንን ትንሽ challenge አድርጎን ነበረ። ጉዞው ከሳምንት በላይ ፈጅቶብናል። አንድ ቦታ ላይ 2 ቀን 3 ቀን እየቆየን።
ከአስመራ ይዤ የመጣሁ ገንዘብ መንገድ ላይ አልቋል። ስለዚህ ከሁመራ ወደዚህ 3,000 ነው፣ 3,000 ብቻ።
ግን እንደዛም ሆኖ የተለየ ሰው ነበረ ከኛ። እኛም ሲያበረታታን ነበረ። አይዟችሁ፣ እሱም ጠንክሮ በርትቶ ለእኛም አይዟችሁ መንፈሳችን እያደሰው ነበረ።
እኔ ስወለድ አስመራ ነው የተወለድኩ። እዛ ነው ያደግነው። ቤተሰባችን የቢዝነስ ቤተሰብ አይደለም፣ ግን በጣም ጥሩ ህይወት ነው የኖርነው። ከሰፈሩ በጣም የተሻለ ህይወት ከድሮ ጀምሮ በቃ ቆንጆ ህይወት ነው የኖርነው። አያቴ ፈረንሳይ ትኖር ነበር። ወንድሞቼ እህቶቼ እንግሊዝ ነው የሚኖሩት። ስለዚህ እንግሊዝ ፈረንሳይም ደርሰን ተመልሰናል። አስመራ ስንመለስ little bit የኤርትራና ኢትዮጵያ ጦርነት እየጠነከረ እየሄደ ስለነበረ ጥሩ አልነበረም። ስለዚህ እሱ ትቼ ስወጣ ስመጣ ወደዚህ እሱ ከባድ ነበር። እኔ ከኢትዮጵያ ጋር ፍቅር የያዘኝ አዲስ አበባ ስደርስ አይደለም፣ ሁመራ ስገባ ነው። ሁመራ ስገባ አሁን ኤርትራ ወደ ከአስመራ እየወጣን እየወጣን ስንሄድ ህዝብ እየቀነሰ እንቅስቃሴ እየቀነሰ ይሄድ ነበር እና ኢትዮጵያ ስንገባም ትንሽ እንቅስቃሴ ነው የጠበቅኩ። ሁመራ ስገባ ባጃጁ፣ መኪናው፣ ጫጫቱ፣ ጩኸቱ፣ አቧራው ሳየው "Oh my God," I said, "this country is in business." እኔ impress ያደረገኝ ትላልቅ ህንፃዎች የሚገነባ ባለ ሀብት አይደለም፣ ታክሲ የሚሰራ ማለት እዚህ ያለ ሰው appreciate አያደርገውም። ለእኔ ግን በዛ ሰዓት moment of surprise ነበረ። በቃ ታክሲ ቦሌ ቦሌ የሚጠራው ማለት ነው። እና አንድ ሰው 25 ሳንቲም መልስ ስላልመለሰለት ይናደዳልና አምጣ ምናምን ይላል። ግን ጊዜ ልትባክን ስለማይፈልግ በዚህ 25 ሳንቲም እየተከራከረ ማለት ነው። በዚህ ታክሲ ይመጣል፣ ቦሌ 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 ብሎ ይጠራል። እየዞርኩ 22 ማለት ነው ከጎላጉል ጌት ፋርም እየዞርኩ ኮምፒውተር መስራት ስጀምር፣ more ማግኘት ስጀምር business idea ዎች መምጣት ጀመሩ። እነዛ business idea ዎች መምጣት ሲጀምሩ ገንዘብ መምጣት ጀመረ፣ partnership መምጣት ጀመረ።
በዛ 3000 ያን ሁላ ቦታዎችን አየ፣ ጥናት አደረገ፣ ምን ማድረግ እንዳለበት ቦታዎችን አየ። ጥናቱ ልክ እንደጨረሰ ወዲያውኑ ሀፒ ኢንተርኔት ካፌ ከፈተ። ከዚያ ያንን ካፌ ሲከፍት ብዙ challenge ኦችን አልፎ maintenance ከፈተ። ብዙ አልቆየም፣ ሬስቶራንትን ከፈተ።
ይሄ ግን በዛ ሰዓት አማርኛ ስለማልችል ማስተማር አማርኛ አልችልም። እማውቀው ሰው የለም። እማውቃቸው ሰዎች ከአምስት አይበልጥም በዛ ሰዓት። ከተማ ለቀው አዲስ አበባ መጥቼ አውቃለሁ ሁለት ሶስት ጊዜ፣ ወደ ላንደን ለመሄድ፣ ወደ ፈረንሳይ ለመሄድ መጥቻለሁ። ግን በደንብ አላውቀውም ከተማው፣ ሁሉ ነገር አላውቀውም። ፈራሁ። በቃ ኢትዮጵያ ውስጥ እቆያለሁ፣ እቀይራለሁ፣ ግን መጀመሪያ ኮምፒውተር መስራት አለብኝ ብዬ ኮምፒውተር መስራት ጀመርኩ። አንድ ኮምፒውተር ሰራለሁ፣ 300 ብር ይከፈለኛል። አንድ ኮምፒውተር ሰራለሁ፣ 500 ብር ይከፈለኛል።
ከዛ በኋላ የሀፒ ብዙ ቤተሰብ ሰብሳቢ የሆነ ሀፒ ማለት ነው። ብዙ ቤተሰብ ሰብሳቢ የሆነ፣ እኔም መጀመሪያ ስራ የጀመርኩበት ሀፒ ኢንተርኔት ካፌ ነበረ ከዳዊት ጋር። ሀፒ ካሳለፈው በጣም challenged የሆነ ህይወት የዳዊት ድሪምስ ብዙ አልቆየም፣ ኪሳራ ላይ ወደቀ። በጣም ከሰረ። Almost የ5 ሚሊዮን ብር ኪሳራ ነው የደረሰበት።
ጥሩ ስራ ከሌለ፣ አዲስ ስራ የምጀምር ከሆነ፣ 5 ሚሊዮን ብር እዳ ካለብሽ፣ ብድር ካለብሽ motivation ኑም የለም። ጠዋት የመነሳት motivation ኑ የለም። እንዴ ብሞት ያልኩበት ሰዓት ያ ነበረ። ማለት ከ3000 ተነስቼ እዚህ ደርሼ አሁን ደግሞ መቃብር ቆፍሬ ገብቼ ከዛ መውጣቱ ቢቀርስ?
ማንም ሰው እንደዚህ አይገምተውም። ዳዊትን ስታዩ አትገምቺውም። ይህን ያህል ኪሳራ ደርሶበታል እና ይህን ሰው እንደዚህ ሆኗል፣ ውስጡ ተጎድቷል ብለሽ አታስቢው። በጣም ጠንካራ ነበረ።
ስለ እናቴ አሰብኩ። እናቴ በጣም ነው የምትወደኝ፣ ወንድሞቼ እህቶች በጣም ነው፣ ሙሉ ቤተሰቡ በጣም ነው የሚያከብረው እና ዳዊት ተስፋ ቆረጠ ሞተ ከተባለ ለዳዊት እረፍት ነው። ለእኔ በዛ ሰዓት practically ግልግል ነው። እነሱ ግን ምን ይሰማቸዋል?
አንዳንዴ እንዴት ነው ሰዎች ኪሳራ ሲያጋጥማቸው፣ ውድቀት ሲያጋጥማቸው ቅስማቸው ይሰበራል። ጎዳና ላይ ሊወጡ ይችላሉ። እንደዚህ ሆንኩኝ፣ ፊታቸው ሊገረጣ ይችላል። He's happy happy፣ ደስተኛ ነበር። ያንን ማንነቱ አልፈረሰም፣ አልወደቀም። Still ያንን ነገር ነው ሲያሳይ የነበረው።
ዳዊት ዝም ብለህ አደበላልቅ ነው ያልኩት ለራሴ። ወይ እስከ መጨረሻ ትሄዳለህ ወይ እዚህ ተስፋ ቁረጥ። ምክንያቱም አሁንም እንደዚህ እንደዚህ ያልክ የምትሄድ ከሆነ የትም አትደርስም ነው ያልኩት ለራሴ። So በዛን ቀን ወሰንኩ። ሁለተኛ ያ ውሳኔ ቀይሬው አላውቅም። እስከሚፈጸም ድረስ ቀን ሌሊት 24 ሰዓት መስራት፣ 36 ሰዓት መስራት እሱ የታወቀ ነው። 36 ሰዓት መስራት ለእኔ normal ነው። 36 ማለት ቀን ሰርቼ ሌሊት ሰርቼ የሚቀጥለው ቀን ሰራለሁ። ፊቴ ላይ ምንም አታነቢ። ስለዚህ ከ5 ዓመት በፊት ያቺ ከባድ ውሳኔ ስወስን ምንም ጨለማ ብቻ ነው የነበረ፣ ምንም አልነበረ። አሁን ማንኛውም ፈተና ሲመጣ ማለት ነው እሷን ነው ማያት። ዳዊት በዛን ጊዜ ምንም ተስፋ ሳይኖር፣ አማርኛ ሳትችል፣ ሰው ሳያቅህ፣ ምንም ድጋፍ ሳይኖርህ አልፈኸው፣ ስለዚህ አንድ ደቂቃ ታስባለህ ነው የምለው አሁን ለራሴ። የራሳችሁ evaluate አድርጉ። Don't make your mind too busy with so many things። ህልምሽን የምታሳኪበት መንገድ የማይታይሽ አእምሮሽ ሞልተዋል። Everything that you do የት ነው የሚሄደው? Memory. Your memory is becoming busy። አቅሙ በጣም ትልቅ ነው፣ ግን it's so busy። Memory ያችሁ busy ያደረጉ የማይጠቅማችሁ ነገር get rid of it. Like create a list። ምን ላጥፋ፣ ምን ልቀንስ፣ ምን ላሻሽል፣ ከቤት ምን እቃ ላውጣ፣ እዛ ቤት ያለች የማታስፈልግሽ እቃ አእምሮሽ እዛ ጋ ነው ያለው። በቃ memory መና መሙላት ያለበት ህልማችን የምናሳካበት፣ ህይወታችን የምንቀይርበት መንገድ።
ስራ እየሰራው ሬዲዮ ላይ ዳዊት ድሪምስ ስለዚህ አይነት concept ሲያወራ ሰማውና በጣም ነው ደስ ያለኝ። ከዛ መጣው፣ የ2 ወር ስልጠና ነበረ፣ እሱን ተሳተፍን። በዛ ነው የተዋወቅነው።
ዳዊት ጋር ከመምጣቴ በፊት real estate ላይ የሽያጭ supervisor ሆኜ ነበር የምሰራው እና sales ኦቼን ለ motivation ነበር ይዤ የመጣሁት እና የ motivation class ነበረ normally የመሰለኝ፣ ያው ሙቀቱን አግኝተው በዛው ሽያጭ እንዲያደርጉ ነበር። እዚህ ስመጣ ግን ተአምር ነው ያገኘሁት።
አሁን አንዳንድ ሰዎች ከውጭ ስታያቸው ልትወጃቸው ትችያለሽ፣ ልታከብሪያቸው ትችያለሽ። አሁን የዳዊት የሚለየው ከውጭ ስታዩ ትወጂዋለሽ፣ ታከብሪዋለሽ። የእውነት ደግሞ ስታቂውና ማን መሆኑን ስትረጂ ደግሞ የበለጠ ክብርሽ ነው የሚጨምረው። አንዳንድ ሰው more ስቀርበው ክብሬ ይቀንስ ይሆን እንዴ ብለሽ የምትፈሪው አይነት ሰዎች አሉ።
ዳዊት ግን more ስታቂው፣ more ስትረጂውና አብረሽ ስትሰሪውና የእውነት ደግሞ የሚያስተምረውን እየኖረው እንደሆነ ስትረጂ ከአእምሮ በላይ የሚሆንባቸው አጋጣሚዎች ነበሩ ለእኔ።
እዚህ ስመጣ ህልማችሁን ቆፍሩ ስባል ዘፋኝ ነው መሆን የምፈልገው፣ ያንን አገኘው። ግን ፍርሃት ነበረ ሁሌም፣ ድምፅሽ አያምርም የሚል የገባ paradigm ነበር እና ያንን መስበር ስላልቻልኩኝ በቃ ዝም ብዬ ቁጭ ብያለሁ። Almost ብዙ ሰዓት ካለፈ በኋላ አንድ ቀን እንዳጋጣሚ ሲያስነሳኝ በዛው perform አድርጊ ያለኝ እና እንደዛ በህይወቴ ጨንቆኝ አያውቅም። Normally እየተንቀጠቀጥኩኝ ነበር ሁላ stage ላይ ወጣሁት። በጣም ከመፍራቴ የተነሳ ዳዊት በቃ እሺ ዞረሽ ትንሽ ነገር አቅርቢላቸው አለኝ ማለት ነው። ዞሬ perform አደረግኩኝ። ከዛ ግን የነበረው የሰው አቀባበል በጣም ነበር ደስ የሚለውና ለራሴ ደነገጥኩ።
መጽሐፉ ሲጻፍ ነበርኩኝ እኔ፣ ከመጀመሪያው ጀምሮ እስከ መጨረሻው ጊዜ ነበርኩኝ። በጣም ትልቅ ዋጋ ያስከፈለው መጽሐፍ ነው። መጽሐፍ ምን ያህል የማሰብ ደረጃ እንደሆነ የተረዳሁት በዛ ነው። ስለዚህ ብዙ ተሰቃይቷል። እንዳልኩሽ ደግሞ አማርኛ በጣም ያጥረዋል። አማርኛ ችግር ነበረበት። ግን በዛ የአማርኛ ችግር ውስጥ ነው የጻፈው። እንዲሁም ሁሌ የሚላት አለች፣ ትልቅ ህልም አለኝ የምትል አለች ርዕሷ። እቺ ትልቅ ህልም አለኝ የምትላትን እቺን ሶስቷን ፊደል ለመጻፍ አንድ ቀን የፈጀብኝ የሚላት አለች እና የእውነት ነው። አማርኛ አይችልም፣ ግን በቃ ይቻላል የሚለውን ነገር በቃ ከዚህ በላይ ምንም ማሳያ ያለ አይመስለኝም። አንድ ሰው አማርኛ ችሎ መጽሐፍ እስካሁን ያልጻፈ አለ ፍላጎቱ ኖሮት፣ ግን በቃ የሰው ልጅ ከፈለገ ተአምረኛ ካልፈለገ ደግሞ ሰበበኛ የሚለውን መጽሐፉ ላይ ያስቀምጣትን ጥቅስ ያሳየው እሱ ነው።
አሁን መጽሐፉ መጀመሪያ ልጽፍ ስሞክር ያልሞከርኩት የማይሆን መንገድ የለም። ብዙ መንገድ ነው የሞከርኩ። አንድ ልጅ ያመጣሁ እኔ ከኔ ጋር ጻፊ ያልኳት፣ ሌላ ዶክተር ነበረች ልርዳህ ብያ ከኔ ጀመረች፣ አልሆነም። ከዛ አንድ ነገር ምን ገባኝ፣ እኔ ካልጻፍኩት ማንም አይጽፍልኝም ገባኝ። ይሄ ግን በ3 ወር 4 ወር ነው የገባኝ። ሳስበው ሌላ ነው የሆነው ሌላ ነው። 3 ወር 4 ወር መጻፍ ጀመርኩ። ጽፌ ለሰዎች print አድርጌ ሳሳያቸው አይገባቸውም፣ ማንም አይገባም። እኔ ብቻ ነው የሚገባኝ የጻፍኩት። ሲያነቡ ዳዊት ይሄ ላንተ ነው የጻፍከው እንጂ እንትን አሉ። ከዛ ሰለሞን የሚባል ልጅ አገኘው፣ የአማርኛ ዲግሪ ያለው፣ እሱ ደግሞ ጓደኛው ያለ ጥላሁን የሚባል። ስለዚህ እኔ እጽፋለሁ፣ እነሱ edit ያደርጋሉ። እኔ እጽፋለሁ፣ እነሱ edit ያደርጋሉ። በዚህ መንገድ መጽሐፉ 21 ጊዜ ነው edit የተደረገው። 21 ጊዜ practically 21 ጊዜ ተደግመዋል። አሁን አንድ የ spelling ስህተት የለውም፣ አንድ የ grammar ስህተት የለውም። ጸንጉስ በጸንጉስ ነው የተጻፈ፣ ሰንጉስ በሰንጉስ ነው፣ ቁጥሮቹ በግዕዝ ናቸው። ምንም spelling ስህተት የለም። 21 ጊዜ 3 ዓመት። እኔ መጽሐፍ ስጀምር በ3 ወር ጨርሳለሁ ብዬ ነው የተነሳው። 3 ዓመት ነው የፈጀው። ቀኔን በትክክል እያቀድኩና እየገመገምኩ ነው። ባቀድኩት መሰረት ደግሞ ሙሉ ቀን መሆን ያለብኝ በመሆን፣ መስራት ያለብኝ በመስራትና መክፈል ያለብኝ መስዋዕትነት በመክፈል ህይወቴ ብቻ ሳይሆን ቤተሰቤ፣ መስሪያ ቤቴ፣ አገሬ ኢትዮጵያ፣ አህጉሬ አፍሪካና ዓለምን እየቀየርኩ ነው።
በቃ ሲያስተምር የእውነት ነው የሚያስተምረው። እዛ ቦታ ላይ ሆኖ የእውነት ነው የሚያስተምረው። እሱ ነገር በጣም ነው የሚገርመኝ። አንድ ሰው ቢቀመጥም 100 ሰው ቢቀመጥም ለሱ ልዩነት የለም። ተከፈለበት አልተከፈለበት ልዩነት የለም።
እኔ ዳዊትን አቅም divine ብዬ ነው የምገልጸው። ማለት እንደዚህ አይነት ነገር ከእግዚአብሔር directly የተሰጠሽ ካልሆነ በስተቀር ሰው የተወውን ነገር ያላሰበውን ነገር አሳስበሽ ወደ ውጤት መቀየር ማለት ነው በጣም ትልቅ ነገር ነው።
ከ5 ዓመት በፊት ህልሜ ሳልም ጎበዝ personal development አስተማሪ፣ ጎበዝ motivational speaker፣ እዳው የከፈለ ሰው፣ ህይወቱን የቀየረ ሰው ልሆን ብዬ ነው ያለምኩት። እኔ በህይወቴ ተአምር ነው የመሰከርኩት። ጉዳዩ ስለ ገንዘብ አይደለም። እዚህ መጥቶ የሰለጠነ ውጤታማ ያልሆነ ሰው አታገኝም። ውጤቱ ይቀያየራል። አንዳንድ ሰው ስራ አልነበረውም፣ ስራ አግኝተዋል። አንዳንድ ሰው ትንሽ ስራ ይሰራ ነበር፣ ትልቅ ስራ ገብተዋል። አንዳንድ ሰው ከሚስቱ ይጣላ ነበር፣ ቤተሰቡ አስተካክለዋል። ግን ድሪምስ ስለ ስራ ብቻ አይደለም። ሰባት የህይወት ዘርፎች ነው የምናስተምረው። መንፈሳዊ ህይወት፣ የጤንነት ህይወታችን፣ የቤተሰብ ህይወታችን፣ ትምህርት፣ ስራ፣ መዝናናት፣ ገንዘብ፣ ሁሉ አጠቃላይ ነው። አሁን እንደዚህ class ሲሆን ስለ ገቢ ነው አብዛኛ ጊዜ የማወራው። ምክንያቱም ገቢ የሚለካ ነው፣ ደስታ አይለካም፣ መንፈሳዊነት አይለካም። ገቢ 5,000፣ 60,000 በሳንቲም ትለካዋለህ። ግን በቃ ይሄ የውስጥ ንጽህና፣ ተንኮል አለመኖር፣ ለሰዎች እየጎዱ ፍቅር መስጠት ነው የምናስተምረውና ምንም ቢዝነስ ባይጀምር ሰው የውስጥ ሰላም ያገኛል።
አብዛኞቹ በሚገርም ሁኔታ ውጤታማና successful ናቸው። ለምን ብዬ ስጠይቅ እኔ ምንድን ነው፣ አብዛኛው motivational speaker ካየሽ ትችላለህ፣ መሄድ ትችላለህ፣ ማሸነፍ ትችላለህ፣ ማድረግ ትችላለህ ነው። እንዴት የሚለውን ጥያቄ አይመልሱልንም። እንዴት ነው የምናሸንፈው? እንዴት ነው ፍራቻ የምንወጣው? እንዴት ነው የምናምነው የሚለውን ጥያቄ አይመልሱም። ግን ዳዊት አተኩሮ የሚሰራው እንዴት የምትለዋ አለች። እንዴት ነው ህልማችን የምናሳካው? እንዴት ነው ደፋር የምንሆነው? እንዴት ነው የምናሸንፈው የሚለው ነገር ነው የሚያተኩረውና እሱም ደግሞ እንዳልኩሽ ቅድም የኖረው ህይወት ስለሆነ ስሜትም ስለሚጨምርበት ያ ነገር almost 90% በላይ አብዛኞቹ ስኬታማ ናቸው።
ምንም ግራ የገባው ሰው መጥቶ ያንን ሰው የሚፈልገው ነገር አግኝቶ ከዛ ውጤት መሬት ላይ ወርዶ ስታየው፣ ለምሳሌ በገንዘብ ደረጃ አንድ ሰው 1 ሚሊዮን አገኛለሁ ብሎ 2 ሚሊዮን፣ 3 ሚሊዮን አግኝቶ ሲወጣ የ500 ሰው life በትንሽ ጊዜ መቀየር መቻል ማለት ከዚህ በላይ success ይኖራል ብዬ አላስብም። ከባድ ነገርም ስለሆነ he's very successful ብዬ ነው የማስበው። ለእሱም success ደግሞ እኛም ደግሞ ወደፊት ሰርተን የእኛም success becomes his success። ስለዚህ በጣም successful ነው ብዬ ነው የማስበው በእኔ።
የንስር እንቁላል ከዶሮዎች እንቁላል ተቀላቀለና ንስሩ ሲያድግ ከማን ጋር ነው ያደገው? ምክንያቱም ንስሩ እንቁላሉ ሰብሮ ሲወጣ ዶሮዎችም እንቁላላቸው ሰብሮ ወጡና ንስሩ ሲወለድ ሲያድግ በማን ተከበው አደገ? በዶሮዎች አደገና ልክ እንደ ዶሮዎቹ መለቃቀም መብላት ጀመረ። አንድ ቀን ግን ልክ እንደ እሱ ንስሮች በሰማይ ሲበሩ አየና I said, "Oh my God፣ እነሱ ይበራሉ፣ እኔ መብረር እፈልጋለሁ፣ መብረር እንችላለን?" ብሎ ጠየቃቸው ዶሮ ቤተሰቦቻቸውና ምን አሉት? አርፈህ ቁጭ በል፣ እነሱ የተለዩ ፍጡር ነው፣ እኛ እንዴት ነው እንደሱ የምንሆነው? Shut up! እና አመናቸውና እህሉን የለቃቀመ አደገ፣ ሞተ። ያሳዝናል። እንደዚህ ታሪክ፣ የሚያሳዝን ታሪክ መድገም አንፈልግም አይደል? ምክንያቱም ንስሩ የተፈጠረ እንዲበር ነው። Okay? ዳዊት የተፈጠረው ህልሙ እንዲያሳካ ነው። ኢትዮጵያውያን የተፈጠርነው 1 ዶላር 1 ብር እኩል እንድናደርግ ነው። እብድ ይለኛል ሰው። አዎ እብድ ነኝ። እቺ ዓለም የቀየሯት እብዶቹ ናቸው። እንበራለን አሉ፣ በረሩ። ማርቲን ሉተር ኪንግ ጥቁር ከነጭ ነው እኩል ነው አለ፣ እብድ አሉት፣ አደረገው። ቶማስ ኤዲሰን መብራት ሰራለሁ አለ። ይሄ እብደት እኮ ነው። የሰው ቪዲዮ እንቀርጻለን ያለው ሰውዬ እኮ ሆነ እኮ። ምንድን ነው የሚጎድለን ኢትዮጵያ? አንድ ነን፣ በመንፈስ አንድ ነን፣ በአእምሮ አንድ ነን። ምንድን ነው ልዩነታችን? አሁን በሀሳብ አንድ ሆነን 1 ብር 1 ዶላር እናድርግና ሱዳን እንርዳ፣ ኬንያ እንርዳ፣ ኤርትራ እንርዳ፣ እንደ አባይ የሆኑ ታሪኮች እንስራ። ሌላ ነገር ሁሉ ይቅር። የሌላ አጀንዳ መራመጃ አንሁን።
You've been on my mind. I grow fonder every day, lose myself in time. Just thinking of your face. God only knows why it's taking me so long to let my doubts go. You're the only one that I want. I don't know why I'm scared. I've been here before. Every feeling, every word, I've imagined it all. You never know if you never try to forgive your past and simply be mine.